ዶክተር ሰኢድ መሐመድ እባላለሁ። የአጥንት ቀዶ ሕክምና ስፔሻሊስት እንዲሁም የመገጣጠሚያ ቅየራና የ arthroscopy ሕክምና sub specialist ሐኪም ነኝ። ህጻናት ላይ የሚከሰት የአጥንት ኢንፌክሽን እንግዲህ አዋቂዎች ላይ ከሚከሰተው የአጥንት ኢንፌክሽን በተወሰነ መልኩ በተለይ አመጣጡ ላይ የሚለይባቸው ሁኔታዎች አሉ። ኢንፌክሽን ሊፈጥሩ የሚችሉ ጀርሞች እና ተህዋሲያን ወደ አጥንት ዘልቀው መግባት በሚችሉበት ሰዓት የሚፈጠር ችግር ነው። አንደኛ በ hematogenous የምንለው ወይም ደግሞ በደም ዝውውር ስርዓት ውስጥ አልፎ የሚመጣ ተህዋሲያን አጥንትን ሲያጠቁ የሚፈጠር የመገጣጠሚያ ኢንፌክሽን አይነት ነው። ያ ማለት ሌላ ቦታ የተፈጠረ ኢንፌክሽን ወደ አጥንት የሚሰራጭበት የኢንፌክሽን የመሰራጨት ሂደት ማለት ነው። ሌላ ቦታ ስንል ለምሳሌ አንጀት ኢንፌክሽን ሊሆን ይችላል። እንግዲህ ህፃናት እንደሚታወቀው አንጀታቸው ብዙ ጊዜ በኢንፌክሽን ሊጠቃ ይችላል። የተቅማጥ ህመም እንደዚህ የሚያመጡ የተለያዩ ህመሞች ያጋጥሟቸዋል፣ ኢንፌክሽኖች ያጋጥሟቸዋል። እነዚያ ኢንፌክሽኖች በአግባቡ ሳይታከሙ ሲቀሩ ወይም ጊዜ ሲያገኙ ወደ አጥንት ሊሰራጩ ይችላሉ። ያንን ኢንፌክሽን ያመጣው ባክቴሪያ በደም ዝውውር ውስጥ አልፎ አጥንት ላይ ሊሰፍርና አጥንት ኢንፌክሽን እንዲከሰት ሊያደርግ ይችላል ማለት ነው። በሁለተኛ ደረጃ እንደ ሌላ ምክንያት አድርገን የምንቆጥረው በአጥንት ዙሪያ የሚፈጠሩ ኢንፌክሽኖች ናቸው። ለምሳሌ ከቆዳ ላይ የሚፈጠሩ ኢንፌክሽኖች ሊሆኑ ይችላሉ። ጡንቻ ላይ የሚፈጠሩ ኢንፌክሽኖች ሊሆኑ ይችላሉ። ወይም መገጣጠሚያ ላይ የሚፈጠሩ ኢንፌክሽኖች ወደ ተጓዳኝ በአቅራቢያ ወደሚገኘው አጥንት ሊሰራጩና የአጥንት ኢንፌክሽን ወይም በ osteomyelitis እየተባለ የሚጠራው የኢንፌክሽን አይነት እንዲፈጠር ሊያደርጉ ይችላሉ። ጡንቻ ላይ ለሚፈጠሩ ኢንፌክሽኖች ደግሞ እንደ ምክንያት ተደርገው ከሚወሰዱ ነገሮች አንዱ ቢያንስ ህብረተሰቡ ቢያውቀው ሊጠቀም ይችላል ብዬ የማስበው injection ወይም የመርፌ በሚወጉበት ሰዓት አካባቢው ላይ ንጽህናው በተጠበቀ ሁኔታ መርፌ መወጋት አለበት። በሶስተኛ ደረጃ እንደ ምክንያት አድርገን የምንጠቅሰው በቀጥታ ቆዳን አልፈው ወደ አጥንት ሊዘልቅ የሚችሉ ጉዳቶች ማለት ነው። ይሄ ማለት አንድ ህፃን ልጅ እየተራመደ እያለ ለምሳሌ ቢስማር ቢወጋው ያ ቢስማር ቀጥታ ቆዳውን አልፎ ወደ አጥንት ከውጭ ያሉ ባክቴሪያዎችን ይዞ ሊገባ ይችላል። አጥንት ኢንፌክሽን በዛ መልኩ ሊመጣ ይችላል። ወይም ደግሞ እርስ በርስ ሲጫወቱ ህፃናት ሊወጋጉ ይችላሉ። በሆነ ሹል ነገር የሚወጋ ከሆነ ከውጭ ባክቴሪያዎችን እና ተህዋሲያንን ቀጥታ ወደ አጥንት እንዲያልፉ ሊያደርግ ይችላል ማለት ነው። ስለዚህ በእነዚህ ሶስት ዋና ዋና ምክንያቶች የአጥንት ኢንፌክሽን ህፃናት ላይ ሊከሰት ይችላል ማለት ነው። ህመም የመጀመሪያ ምልክት ተደርጎ ይወሰዳል። ህመም በሚኖርበት ሰዓት አንዳንድ ምርመራዎችን በማድረግ ኢንፌክሽን እንዳለ ማረጋገጥ ይቻላል። ነገር ግን ኢንፌክሽኑ በተከሰተ በጥቂት ቀናት ውስጥ ምንም አይነት ምልክት ላይሰጡ ይችላሉ። ራጅ ሲነሳ normal ሊሆን ይችላል። አጥንትህ ደህና ነው የሚል የተሳሳተ information ሊያገኝ ይችላል ማለት ነው ታካሚው። ነገር ግን እዛ አካባቢ የሚደርስ ህመም ካለ ከራጅም ባለፈ ሌሎች ምርመራዎችን በማድረግ ልንደርስበት እንችላለን ማለት ነው። ከህመም ያለፈ ደግሞ ምናልባት አካባቢው ላይ color የመቀየር፣ የመቅላት አይነት እና በተወሰነ መልኩ የማበጥ፣ ሲነካ የማመም አይነት ምልክቶችም ሊያሳይ ይችላል ማለት ነው። ከዛ ካለፈ ሰውነት ውስጥ ብርድ ብርድ ማለት፣ ትኩሳት፣ ቀን እየገፋ በመጣ ቁጥር ሌሎች ምልክቶች በዚህ መልኩ እየተጨመሩ ይመጣሉ ማለት ነው። የአጥንት ኢንፌክሽን በመርፌ ብቻ ነው ሊታከም የሚችለው፣ በመርፌ በሚሰጥ መድኃኒት ብቻ ነው። ከዛ ባለፈ ኢንፌክሽኑ ደግሞ ፈሳሽ እዛ አካባቢ እንዲከማች ማድረግ የሚችልበት ደረጃ ላይ ከደረሰ የግድ ቀዶ ሕክምና ያስፈልገዋል ማለት ነው። በቀዶ ሕክምና እዛ አካባቢ የተፈጠረውን ፈሳሽ ማጽዳትና አጥንቱን ወደ ነበረበት መመለስ ያስፈልጋል ማለት ነው። የሽንት ኢንፌክሽን ከሆነ የሽንት ኢንፌክሽኑን በአግባቡ መታከም፣ የአንጀት ኢንፌክሽን ከሆነ ያንን መታከም፣ ቶንሲል ከሆነ ቶንሲሉን መታከም፣ በዚህ መልኩ ኢንፌክሽኑን ቀድሞ እዛው ማቆም ይቻላል ማለት ነው። በሚቆይበት ሰዓት አጥንትን ጨምሮ ወደ ሌሎች የሰውነት ክፍሎች የመሰራጨት እድል ስለሚኖረው። ከዛ ውጭ ግን ሌሎች የጠቀስኳቸው በተለይ ከክትባት ጋር ተያይዞ የሚፈጠሩና አካባቢው ላይ በመወጋት ምክንያት የሚመጡ ኢንፌክሽኖች ያንን cause ኡን በመከላከል ማስቆም ይቻላል ማለት ነው። አንድ ህፃን ልጅ penetrating injury ሲያጋጥም ወይም ደግሞ ከውጭ ወደ ውስጥ በስቶ የሚገባ ኢንፌክሽን የሚበሳ ነገር ሲያጋጥም ለጊዜው ምንም አይነት ኢንፌክሽን ምልክት ላይኖረው ይችላል። ነገር ግን እንደዚህ አይነት ነገር ማጋጠሙ ከታወቀ ቀድሞ ኢንፌክሽን እንዳይፈጠር የሚያደርግ prophylaxis ወይም መከላከያ መድኃኒት መውሰድ አለበት ማለት ነው። ወላጆች ህፃናት ላይ አጥንታቸው አካባቢ ሲነካ ህመም እንዳላቸው ካዩ ወይም እግራቸው ወይም እጃቸው አካባቢ ማበጥ እና መቅላት አይነት ምልክቶች ካዩ በፍጥነት ወደ ሕክምና ተቋም መጥተው ያንን ነገር ምንነት ማረጋገጥና ኢንፌክሽን አለመሆኑን ማረጋገጥ ያስፈልጋል። ኢንፌክሽን ከሆነ በአግባቡ በፍጥነት መታከም አለበት ማለት ነው።